እና ለ7 ዓመታት ያክል ጆሮዬ ላይ የሚያቃጭለው ነገር ሁሌም አልቅሼ የማይወጣልኝ። ዛሬ እንደ ቤተሰብ አንድ ጉዳይ ላጫውታችሁ ነው። ለረዥም ዓመታት ውስጤ የኖረ ሚስጥር ነው ማወጋችሁ። ከፍቶኛል። ለምን እንደከፋኝ ነው ማወጋችሁ። ከዚህ ቀደም ጫፍ ጫፉን በማለዳ ኮከቦች ፕሮግራማችን ላይ አንስቼው ነበር ይህን ጉዳይ። ዛሬ ግን ለእናንተ የውስጥ ህመሜን በግልጽ ለመናገር ነው የምፈልገው። ብዙ ጊዜ የማላወራው ምናልባትም ከባለቤቴ ውጪ ማንም የማያውቀው ሚስጥር ሊሆን ይችላል። አልቅሼ የማያወጣልኝ ህመም ዛሬ አወጋችኋለሁ።
ጋዜጠኛ፣ ተዋናይ፣ ደራሲና ፕሮዲውሰር ፍጹም አስፋው ሀገራችን አሉኝ ከምትላቸው የኪነ ጥበብ ባለሙያዎች መካከል አንዱ ነው። አርቲስቱ በሀገራችን የመጀመሪያ የሆነውን የማለዳ ኮከቦች የተሰኘ የትወና ውድድር በማዘጋጀት አቅም ኑሯቸው እድሉን ያላገኙ በርካታ ወጣቶችን በማብቃት ወደ ኪነ ጥበቡ ዓለም እንዲቀላቀሉ አድርጓል። ይህንን ፕሮግራም እንዲሰራ ያነሳሳው ደግሞ በሰራቸው ፊልሞች የሚያውቁት ወደ ጥበቡ ዓለም መቀላቀል የሚፈልጉ ብዙ አድናቂዎቹ በሚያገኙት አጋጣሚ ፊልም እንዲያሰራቸው ይጠይቁታል። እሱም ፊልም እንዲያሰራቸው የሚጠይቁት አድናቂዎቹ ሁላቸውንም ፊልም አሰርቶ ስለማይጨርሳቸው ለምን ልጆቹ ያላቸውን እምቅ ችሎታ የሚያሳዩበት መድረክ አላመቻችላቸውም በማለት ብዙዎች ችሎታው ኑሯቸው እድሉን ያላገኙትን ልጆች ችሎታቸውን ሊያሳዩበት የሚችሉበትን መድረክ ፈጠረላቸው። አርቲስቱ በፈጠረላቸው ምቹ ሁኔታ በርካታ ተዋናዮች በፊልም ኢንዱስትሪ በመቀላቀል ውጤታማ መሆን ቻሉ። ከዚህም በተጨማሪ ቅልቦች የተሰኘ ፕሮግራም እያቀረበ የነበረ ሲሆን በሀገራችን ግነት በበዛበት መልኩ ጎልቶ የሚወጡት መጥፎና ያልተገባ ድርጊቶች ናቸው። ቅልቦች በተሰኘ ፕሮግራሙም ጥሩ የሚሰሩ ሰዎችን በማቅረብና በመፈተን እያቀረበ ለሌሎች ተምሳሌት ያደርጋል። ይህ ተወዳጅ አርቲስት የተረጋጋ መልካም ስብዕና ያለው ባለትዳርና የልጆች አባት ነው። አርቲስቱ ከባለቤቱ ጸጋ ፍቅሩ ጋር በትዳር ቢጣመርም ሰርጋቸው አንዳንዶችን አወዛግቦ ነበር። ታዲያ በዛሬው ዝግጅታችን አርቲስት ፍጹም አስፋው ከባለቤቱ ጸጋ ፍቅሩ ጋር የተገናኘበት አስገራሚ አጋጣሚና ሰርጋቸው ብዙዎችን አስገርሞ የነበረበትን ምክንያት የምንነግራችሁ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። በሀገራችን በኪነ ጥበቡ ዓለም የሚኖሩ አንዳንድ ባለሙያዎች እንደ ስራቸው በትዳር ሕይወታቸው ለሌሎች አርአያ ሳይሆኑ ሲቀሩ ይታያሉ። ለዚህም ማሳያ የሚሆኑት በቅርቡ ትዳራቸው የፈረሰ ባዩሽ ከበደ፣ እፀዮት አበበ፣ ፍሬያት የማነ ይጠቀሳሉ። ከዚህ በተቃራኒው እንደ ስራቸው በትዳር ሕይወታቸው ስኬታማ የሆኑ አርቲስቶችም አሉ። ከእነዚህም ውስጥ ግሩም ኤርሚያስ፣ ሸዊት ከበደ፣ ሰላም ተስፋዬ፣ ነብዩ እንድሪስና ሀና መርሃ ጽድቅ ይጠቀሳሉ። ታዲያ አርቲስት ፍጹም አስፋው እንደ ስራቸው በትዳር ሕይወታቸው ስኬታማ ናቸው ተብለው ከሚጠቀሱ የሀገራችን አርቲስቶች ይመደባል። አርቲስት ፍጹም አስፋው ከባለቤቱ ጸጋ ፍቅሩ ጋር የተዋወቁት በስልክ ነበር። ጸጋ ፍቅሩ ስራዋና ኑሮዋ በሀገር አሜሪካ አትላንታ ውስጥ ነበር። አርቲስቱ የሰራቸውን ፊልሞች ስለምትወዳቸው ደጋግማ ታያቸው ነበር። አርቲስቱን ስለወደደችው ከቴሌቪዥን screen ባለፈ በአካል አግኝታ ማናገር ፈለገች። የአርቲስቱን ስልክ ለማግኘት በምትኖርበት አካባቢ ስታፈላልግ ልታገኘው አልቻለችም። ኢትዮጵያም ደውላ የእሱን ስልክ ፈልገው እንዲልኩላት ፈለገች። ከብዙ ጥረት በኋላ በጓደኛው በኩል ስልኩ ተገኘ። ስልኩን እንዳገኘችውም በመጀመሪያ ቀን የእንተዋወቅ ጥያቄ በ text ላከችለት። እሱም text ኡን አልመለሰላትም። ደግማም text ላከችለት። ሁለተኛውን text ካየ በኋላ መለሰላት። Text ከመለሰላት በኋላ ደውላ በሰራቸው ፊልሞች እንደምታደንቀውና እንደምትወደው እንዲሁም ስልኩን ለማግኘት ብዙ ሰዎች እንዳጠያየቀች ነገረችው። አርቲስቱም ይህን ያህል የእሱን ስልክ ማፈላለጓ ቢያስገርመውም ለእሱ ያላትን አድናቆት ስትገልጽለት አድናቆቷን በምስጋና ተቀበለ። ጸጋ ፍቅሩም ከሱ ጋር በስልክ ማውራቷ ይበልጥ ወደደችው። ከዛች ቀን በኋላ ቶሎ ቶሎ መደዋወል ጀመሩ። አርቲስቱም በነበራቸው የስልክ ግንኙነት ለእሷ ያለው ስሜት እየተቀየረ መጣ። እሱም ለእሷ ያለውን ስሜት ለመግለጽ ፈለገ። አንድ ነገርም ለማድረግ አሰበ። አንድ ቀን ስትደውል ለእሷ ያለውን ስሜት መግለጽ። ይህን ነገር እያሰበ እያለ ደወለች። እሱም እንደደወለችው ሰላም እንደማለት በቁጣ መንፈስ ማዋራት ጀመረ።
ከዚህ በኋላ በዚህ ስልክ እንዳትደውይ አላት። እሷም እንዲህ ሲላት በጣም ደነገጠች። ምን አጠፋው? የተፈጠረ ችግር አለ አለችው። እሱም ደንግጣ በምትርበተበትበት ጊዜ ካንቺ ፍቅር ይዞኛል፣ አሁን ምን ላደርግ ነው በማለት ለእሷ ያለውን የፍቅር ስሜት ገለጸላት። ከዛች ቀን በኋላ እሷ ከምትኖርበት አሜሪካ ደጋግማ ኢትዮጵያ በመምጣት በደንብ በመተዋወቅ ፍቅራቸውን አጠነከሩ። ቀጥሎም ትዳር መስርተው ለመኖር ወሰኑ። ብቻቸውን ቀለበት በማሰር ትዳር መሰረቱ። ነገር ግን አርቲስቱ ትዳር ቢመሰርትም ትዳር መስርቷል ወይ የሚለው ጥያቄ አወዛግቦ ነበር። ምክንያቱ ደግሞ በትዳር መጣመራቸውን የሚገልጽ ነገር በማህበራዊ ሚዲያ ይፋ አድርገው ስላልነበር። በዚህም አርቲስቱ ትዳር መስርቷል ወይስ ትዳር መስርቷል የሚባለው አሉባልታ ነው የሚለው ነገር አነጋጋሪ ሆነ። ከብዙ ጊዜ በኋላ ነበር አርቲስቱ ስለመሰረተው ትዳር የገለጸው። አርቲስት ፍጹም አስፋውና ባለቤቱ ጸጋ ፍቅሩ በትዳር ሕይወታቸው ደስተኛ ሲሆኑ ሁለት ልጆችንም አፍርተዋል። ትዳር እንደመሰረቱ መጀመሪያ አካባቢ ኑሯቸው በተለያየ ሀገር በመሆኑ ከብዷቸው እንደነበር ገልጸዋል። አሁን ላይ ኑሯቸውን በኢትዮጵያ በማድረግ እየኖሩም ይገኛሉ። ተወዳጁ የኪነ ጥበብ ባለሙያ ፍጹም አስፋው ወደ ፊልሙ ኢንዱስትሪ ከመግባቱ በፊት በአዲስ አበባ ዩኒቨርሲቲ የቋንቋና ስነ ጽሑፍ ተማሪ እያለ በሬዲዮ ፋና ተቀጥሮ ለ4 ዓመታት ሰርቷል። በሬዲዮ ፋና በሰራባቸው 4 ዓመታት በርካታ ተወዳጅ ፕሮግራሞችን የሰራ ሲሆን ይበልጥ እሱ የሚታወቅበትና ሬዲዮ ፋና የሬዲዮን ጣቢያው በሕዝቡ ዘንድ ተወዳጅ እንዲሆን ያደረገው እርስዎ ቢሆኑስ ምን ያደርጋሉና Guest DJ የተሰኙ ፕሮግራሞቹ ናቸው። ይህ ዝግጅትም በሕዝቡ ዘንድ የበለጠ እንዲታወቅና እንዲደመጥ አድርገውታል። ነገር ግን በፋና ሬዲዮን እየሰራ በነበረበት ጊዜ ሙሉ ጊዜውን ስራ ላይ በማድረጉ የስነ ጽሁፍና የድርሰቱን ስራዎችን ለመስራት ጊዜ ባለማግኘቱ ድርሰትና ስነ ጽሁፍ ለመስራት በመፈለጉ ከሬዲዮ ፋና ሊለቅ ቻለ። አርቲስቱ ስራ ከለቀቀ በትንሽ ጊዜ ውስጥ ተጓዥ ጨረቃ የተሰኘ ፊልም ጽፎ ጨረሰ። ይህን ፊልምም በጊዜው ታዋቂ ለነበረ የፊልም ዳይሬክተር እንዲሰራው ቢያደርግም የፊልሙ ግማሽ የሚሆኑ ክፍሎች ተቀርጸው ሊጨረሱ ግን አልቻሉም። አርቲስቱም ተጓዡ ጨረቃ የተሰኘው ፊልሙ produce ያደረገው ሬዲዮ ፋና ተቀጥሮ ሲሰራ ሲከፈለው በነበረው ገንዘብ በመሆኑ ያለውን ገንዘብ በመጨረሱ ድጋሚ በተለያዩ ድርጅቶች ተቀጥሮ መስራት ጀመረ። ተስፋ የማይቆርጠው ፍጹም አስፋው ከደሞዙ ላይ ገንዘብ በማጠራቀም አንድ ፊልም ለመስራት አሰበ። ባለቀለም ህልሞች ቁጥር 1ን ጽፎ ጨረሰ። ይህንን ፊልም 80 ሺህ ብር ለአንድ የውጭ ድርጅት ለመሸጥ ተነጋገረ። ነገር ግን ከድርጅቱ ጋር በገንዘብ ባለመስማማታቸው ራሱ produce በማድረግ ፊልሙን መስራት ቻለ። በዚህም ፊልም ስኬታማ ሆነ። ከዚህ ፊልም በኋላ ተወዳጅ የሆኑ ፊልሞችን መስራት ቻለ። አርቲስቱ የራሱ ቦጋስ የተሰኘ ፊልም production ያለው ሲሆን ትርጉሙም ቦጋስ ማለት የእናቱ ስም ቦጋለች ሲሆን አስ ማለት የአባቱ ስም አስፋው በመሆኑ በዚህም የሁለታቸውን ስም በማጣመር ቦጋስ ፊልም ፕሮዳክሽን በማለት የድርጅቱን ስያሜ ሰጥቶታል። በተጨማሪም በቢዝነሱ በመግባት ሲኒማ ቤት የከፈተ ሲሆን በዚህም ውጤታማ ከሆኑ የሀገራችን ባለሙያዎች መመደብ ችሏል። አርቲስት ፍጹም አስፋው የጥበቡ ፍላጎት ያደረበት በልጅነቱ ሲሆን ከአጎቶቹ መጽሐፍ እየተዋሰ ያነብ ነበር። በሚያነባቸው መጽሐፎችም የጥበቡ ፍላጎት አደረበት። ወላጆቹ መምህራን ስለነበሩ ያግዙት ነበር። ተወልዶ ያደገው ወላይታ ሶዶ ቢሆንም ወላጆቹ ለስራ ከቦታ ቦታ ይንቀሳቀሱ ስለነበረ አዲስ አበባ ኑሯቸውን አደረጉ። ይህም ለፍጹም አስፋው ምቹ ሁኔታ ፈጠረለት። በአዲስ አበባ ዩኒቨርሲቲ ቋንቋና ስነ ጽሑፍ በማጥናት በኪነ ጥበቡ ዓለም በርካታ ስራዎችን መስራት ቻለ። አርቲስቱ ከዚህ ባለፈ በበጎ አድራጎት የሚታወቅ ሲሆን በተለያዩ የበጎ አድራጎት ስራዎች በመሰማራት እየሰራ ይገኛል። ለዛሬ ያዝንላችሁ ይህን ይመስላል። እንደተለመደው ሀሳብ አስተያየታችሁን አካፍሉን። ቪዲዮው ከተመቻችሁ like፣ share ያድርጉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ሁሌም የመዝናኛው ዓለም ጉዳዮች እንዲደርሰው ያድርጉ።